ማርቆስ ወንጌል ምዕራፍ 10 ከ46 ጀምሮ ያለውን ቃል አብረን እናነበዋለን። በጌታ በኢየሱስ ስም እናነበዋለን። ወደ ኢያሪኮ መጥቶ ከደቀ መዛሙርቱም ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ነበር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ዕውሩንም አይዞህ ተነስ ይጠራል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። ዕውሩም መምህር ሆይ አይ ዘንድ ነው አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው። እግዚአብሔር ሆይ እናመሰግንሃለን። መንፈስ በዚህ ቤት ስላለ አከብርሃለሁ። መልእክት በዚህ ቤት ስላለ አከብርሃለሁ። ቃል በዚህ ቤት ስላለ አከብርሃለሁ። አሰራር አደራረግ በዚህ ቤት ስላለ አከብርሃለሁ። አሁንም ይህንን ቃል እንድትባርክልን በኢየሱስ ስም ጸልያለሁ። በዚህ ቃል ለብዙዎች መፍትሄ እንድትሆን፣ ለብዙዎች ተአምር እንዲሆን፣ ለብዙዎች ረድኤት እንድትሆን በኢየሱስ ስም ጸልያለሁ። ለእኔም ለባሪያህ በነገር ሁሉ እንድትረዳኝ እለምንሃለሁ በኢየሱስ ስም። ክብር ለኢየሱስ ይሁን። እንግዲህ ይሄ ያነበብኩት ቃል መጽሐፍ ቅዱስ እንደሚናገር ኢየሱስ በይሁዳ የነበረውን ጊዜ ጨርሶ ወደ ኢያሪኮ በመጣ ጊዜ አሁን ያነበብኩት የመጽሐፍ ቅዱስ ክፍል እንደሚናገር ከደቀ መዛሙርቶችና ከብዙ ሰዎች ጋር ሆኖ ወደ ኢያሪኮ መጣ ነው የሚለው። ወደ ኢያሪኮ መጣ ነው የሚለው። ወደ ኢያሪኮም በመጣ ጊዜ የመጽሐፉ ሐሳብ ኢየሱስ ከኢያሪኮ ከይሁዳ ወደ ኢያሪኮ ከደቀ መዛሙርቱ ጋራ ደግሞም ከብዙ ሰዎች ጋር እንደመጣ ይናገርና ከዛ በኋላ ያለውን ሐሳብ መጽሐፍ ቅዱስ ይቀይረውና ስለ አንድ አይነ ስውር ስለነበረ ሰው ይናገራል። እንግዲህ part ኡን እንደምታዩት ይሄ ሰው መጽሐፉ እንደሚናገር ምን ነበር ነው የሚለው? አይነ ስውር ነበር ነው የሚለው። አይነ ስውር ነበር ይላል። ከዛ ወርዶ ይሄው የእግዚአብሔር ቃል ምን ይል ነበር? አይነ ስውር ስለሆነ በመንገድ ላይ ቁጭ ብሎ ይለምን ነበር ይላል። ምን እያለ ነው Bible? አይነ ስውርነቱ የፈጠረበት ችግር በመንገድ ላይ ተቀምጦ እንዲለምን አድርጎታል። አንዳንድ ጊዜ ታውቃላችሁ፣ ችግር በባህሪው ችግር ይወልዳል። አሁን ይሄ ሰው ፈልጎ አይደለም የሚለምነው፣ አይነ ስውርነቱ የፈጠረበት ችግር ነው የሚያስለምነው። ይሄ ሰው ወዶ አይደለም የሚለምነው፣ እጦቱ የአይን እጦቱ ያስቀመጠበት ሁኔታ ነው የሚያስለምነው። ስለዚህ የአይነ ስውርነቱ ችግር የለማኝነትን ችግር ደርቦበታል። በአጭር ቃል ጥያቄው ጥያቄውን አብዝቶታል። ጥያቄው ጥያቄውን ጨምሮበታል። ከዚህ አይነ ስውር ከሚባለው ጥያቄ ውስጥ እንደገና መለመን የሚባል ጥያቄ ተወልዶበታል። ስለዚህ የዚህ ሰው ችግር አንድ አይደለም። የዚህ ሰው ችግር ተደራራቢ ነው። ተደራራቢ ችግር ነው። የዚህ ሰው ችግር ተያያዥ ችግር ነው። የዚህ ሰው ችግር ከአንድ በላይ የሆነ ችግር፣ ተደራራቢ የሆኑ ጥያቄዎች አሉበት። በዚህ በተደራራቢ ጥያቄ ውስጥ ሆኖ በመንገድ ላይ ቁጭ ብሎ እየለመነ በነበረበት ሰዓት ላይ ብዙ ሰዎች በዛ ቦታ ላይ ያለፉ የሚፈልገውን አይሰጡትም፣ ያላቸውን ይሰጡታል። በዛ መንገድ ላይ ብዙ ሰው አልፏል። የሚያልፈው ሰው ሁሉ የሚሰጠው ሳንቲም ነው፣ የሚሰጠው ገንዘብ ነው። በዛ መንገድ ውስጥ ብዙ ለእጁ የሚሆን ነገር የሰጠው ሰው አልፏል። ለዓይኑ የሚሆን ነገር ግን የሰጠው አላለፈም። አረ ኢየሱስ ጌታ ነው። አንድ ቀን ግን አንድ ቀን ለእጁ ለሚሰራበት ቦታ ላይ ለዓይኑ የሚሰራ እንዳለፈ፣ አረ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው።
በዛው መንገድ ላይ ሳንቲም የሰጠው ሰው አልፏል። በዛው መንገድ ላይ ብር የሰጠው ሰው አልፏል። በዛው መንገድ ላይ ያለውን የሰጠው ሰው አልፏል። አሁን ግን በዛው መንገድ ላይ አይኑን የሚሰጠው ሰው እንዳለፈ፣ አረ ኢየሱስ ጌታ ነው። ኢየሱስ በዛ በኩል እንዳለፈ መጽሐፍ ቅዱስ ይናገራል። ከዛ part ኡ ወርዶ እንደዚህ ነው የሚለው፣ ጮኸ ይላል። ከዛ በኋላ ኢየሱስ እንደፈወሰው ነው አይደል የሚናገረው። በቃ አሁን ወደ መልእክቴ ሐሳብ ልገባ ነው። ቆይ መጀመሪያ ላይ እንደነገርኳችሁ የዚህ ሰው ችግር የመጀመሪያው ችግሩ አይነ ስውርነት ነው። ይሄ ጥያቄ ሌላ ጥያቄ ወልዶበት እንዲለምን አድርጎታል። ከዚህ ተደራራቢ ጥያቄ ውስጥ፣ ከዚህ ተደራራቢ ችግር ውስጥ ወደ ከበረው ፍጻሜ እንዳለፈ እግዚአብሔር አምላክ የተባረከ ይሁን። በዚህ ማታ ምን ልትለን ነው የመጣህን ብትሉኝ ከተደራራቢ ጥያቄ ወደ ከበረ ፍጻሜ ታልፋላችሁ ነው። ኢየሱስ ክርስቶስ ጌታ ነው። እስቲ ጉባኤው ይሄ መንፈስ እንዲይዝልኝ እፈልጋለሁ። እጁን ያንሳና ከተደራራቢ ጥያቄ በሉ ወደ ከበረ ፍጻሜ አልፋለሁ በሉ። እንደገና አውጁት። እዚህ ቤት ቃል ንግግር ጥሬ ዕቃ ነው። እንደገና አውጁት። ከተደራራቢ ጥያቄ በሉ ወደ ከበረ ፍጻሜ አልፋለሁ በሉ። ሃሌሉያ! ኢየሱስ ጌታ ነው። የሚገርመው ነገር አይነ ስውር ነው አንደኛ፣ ሲደመር ለማኝ ነው ሁለተኛ፣ እኩል ይሆናል ግን የከበረ ፍጻሜ ነበር። በመጽሐፍ ቅዱስ ውስጥ ታውቃላችሁ ጥያቄ ሲደመር ጥያቄ እኩል ይሆናል ጥያቄ አይደለም። Bible ላይ ጥያቄ ሲደመር ጥያቄ እኩል ይሆናል የከበረ ፍጻሜ ነው። አረ ጩኹና አሜን በሉ። ቆይ አንዳንድ የመጽሐፍ ቅዱስ ክፍል ላሳያችሁ። ለምሳሌ ኤልያስ በዛ በተሸሸገበት ቦታ ላይ ውሃው በደረቀ ጊዜ የእግዚአብሔር ቃል ወደ ኤልያስ መጥቶ እንደዚህ አለው፣ ወደ አንዲት ሴት ሂድ፣ በዛ እመግብሃለሁ አለው። በዛ ሊመገብ በሄደ ጊዜ ሴትዮዋ የመጨረሻዋን ዱቄት ልትበላ ተዘጋጅታለች። የመጨረሻውን ዱቄት ልትበላ ኤልያስ ገባ። ኤልያስ ገባና እቺን ሴት ሰላም ካላት በኋላ እንደዚህ አላት፣ እስቲ እንጎቻ ሰርተሽ አምጪ አላት። ሴትዮዋ መልሳ እንደዚህ አለች፣ እኔና ልጄ በልተን የምንሞተው ነገር ነው ያለው። ምን ማለት ነው? ሴትዮዋ ጥያቄ ውስጥ ነው ያለችው። እግዚአብሔር የላከባት ሌላ ጥያቄ ነው። ቆይ ለጥያቄዋ ሌላ ጥያቄ ነው የላከው። Bible ኡን ብታዩት ግን የእሷ ጥያቄ አለ አንድ፣ ደግሞ ኤልያስ ጥያቄ ሆኖ ገብቷል ሁለት። ጥያቄ ሲደመር ጥያቄ ታምራት እንደነበረ፣ ጥያቄ ሲደመር ጥያቄ የከበረ ፍጻሜ እንደሆነ፣ ጥያቄ እየበዛ ከመጣ እግዚአብሔር የቀጠረው ፍጻሜ አለ ማለት ነው። እስቲ ጩኹና አሜን በሉ። ጥያቄ እየጨመረ ከመጣ እግዚአብሔር የሰወረልህ የከበረ ፍጻሜ አለ ማለት ነው። የኔ ጌታ ጥያቄ ደምሮ ጥያቄ የከበረ ፍጻሜ ማድረግ የሚችል አምላክ። ምን ማለት መሰላችሁ? ቆይ እቺ ሴት በልታ ልሞት ነው ካለች ስትል በአጭር ቃል ድህነት ውስጥ ነው ያለችው አይደል? የመጣው ኤልያስ ደግሞ ሙዝና ዳቦ ይዞ አይደለም የመጣው። እሱም በዛ ሰዓት የሚበላው ነገር የሌለው ድሃ ነው። የሚገርመው ነገር እግዚአብሔር ለድሃ የሚሰጠው ሀብታም አይደለም። ለድሃ ድሃ ሰጥቶ ሀብታም የሚያደርግ አምላክ ምን ማለት ነው? ቆይ ኤልያስ ዝም ብላችሁ እንደ ባለ አእምሮ አስቡ። መሄድ ያለበት እዚህ ሴትዮ ቤት ነው ወይ ነው እንደ መሄድ ያለበት? እሷ እኮ እንዲሁም ታውቃላችሁ ያን ቀን የስንብቷ ቀን ነው። ይሄንን በልቼ እኔም እሞታለሁ የጌታ እራት አይነት ነገር ነው እየወሰደች ያለችው እኮ። እንዴት ለድሃ የራበው ሌላ ድሃ ትልካለህ? እግዚአብሔር ጥያቄ ላይ ጥያቄ ከደረበ ጥያቄ ሲደመር ጥያቄ የከበረ ፍጻሜ እንደሚሆን ያውቃል። እስቲ እጆቻችሁን አንሱና ጥያቄ እየጨመረ ከሆነ በሉ የከበረ ፍጻሜ ላይ ደርሻለሁ በሉ። ሃሌሉያ! እግዚአብሔር ጥያቄ ሲደመር ጥያቄ እኩል ይሆናል የከበረ ፍጻሜ። እሺ ሌላ ማስረጃ ልስጣችሁ። ቆይ ያቺ ባሏ የሞተባት ሴት ባልየው በሕይወት በነበረ ጊዜ የተበደረው ብድር አለ፣ ብድር አለ። ተበድሮ ሳይከፍል ሞተ። ልክ የባልየውን ሞት ባረጋገጠ ጊዜ አበዳሪ በሩን አንኳኳ። ገና ከዚህኛዋ ጥያቄዋ ሳታገግም ሌላ ጥያቄ መጣ። የመጀመሪያው ሞት የሚባለው ጥያቄ ባሏን ወስዷል። ብድር የሚባለው ጥያቄ ልጇን ጠይቋቸዋል፣ ልጆቿን ጠይቋል። እቺ ሴት በጥያቄ ላይ ሌላ ጥያቄ ተደርቦበታል። በጥያቄ ላይ ሌላ ጥያቄ ተጨምሮባታል። ይህንን በሰማች ጊዜ እቺ ሴት ወደ ኤልሳ ሄደች ይላል። ደስ ትለኛለች። ኤልሳ ጋር ሄደችና እንደዚህ አለች፣ ባሌ ባሪያ በሕይወት በነበረ ጊዜ አለች እግዚአብሔርን የሚፈራ ሰው ነው አለች። የሚገርመው ብድር የሚባልን ነገር ትቶባት አሁንም አታመውም አታመውም። ሰውዬው በነበረበት ዘመን ከእግዚአብሔር ጋር የነበረውን ግንኙነት ነው እንጂ የምታወራው ያስቀረውን ብድር አይደለም የምታወራው። እግዚአብሔርን የሚፈራ ሰው እንደነበረ አንተ ታውቃለህ አለች። አሁን ግን አበዳሪ መጥቶ ልጆችሽን ባሪያ ካላደረግኩ እያለኝ ነው አለች። ኤልሳ በቤትሽ ምን አለ አላት። ጥቂት ማሰሮ አለ አለች። ሂጂና አገላብጪው አላት። Part ኡን እንደምታየው ተገላበጠ፣ ነገሩ ሞላ። የሚቀጥለው ቀን አበዳሪ መጣ። አይ የመጀመሪያው ቀን አበዳሪ ሲመጣ አስፈራርቶ ነው የሄደው። አበዳሪው ከሄደ በኋላ የገባ ታምራት ነበር። ከአበዳሪ በኋላ የሚመጣ እግዚአብሔር ስላለ፣ አረ እግዚአብሔር የተባረከ ይሁን። የሚገርማችሁ የመጀመሪያ ጥያቄዋ የባሏ ሞት ነው። ሁለተኛ ጥያቄዋ የልጆቿ የባርነት ጉዳይ ነው። ጥያቄዋ ሲደመር ጥያቄዋ የከበረ ፍጻሜ ላይ ያደረሳት። እስቲ አጠገባችሁ ያለውን ሰው ሳትይዙት እንደዚህ በሉት፣ ጥያቄ ሲደመር ጥያቄ በሉት፣ የከበረ ፍጻሜ ነው በሉት። እንደዚህ አይነት አምላክ ስላላችሁ ለእግዚአብሔር ክብር ታመጣላችሁ። ሰውየው በለመደው እጁ አንኳኳ። በሚቀጥለው ቀን መጥ ላይ መጥቶ ይዞ ሊሄድ ያሰበው ልጆቿ ነበር። ሴትየዋ ግን መልስ ይዛ እንደጠበቀችው። አረ እግዚአብሔር አምላክ የተባረከ። By the way በሚቀጥለው ጊዜ የሚመጣው ችግር ደንፍቶ የሚሄድ ችግር አይደለም፣ መልስ አግኝቶ የሚሄድ ችግር ነው ያለው። ይህም አሁን ያነበብኩት የመጽሐፍ ቅዱስ ክፍል ወገኖቼ የበርጤሜዎስ ጥያቄ፣ የበርጤሜዎስ የእውርነቱ ችግር ለፈጠረበት የልመና problem ጥያቄው ላይ ጥያቄ ሲጨመርበት እግዚአብሔር ሁለቱን ጥያቄ አባዝቶ አደምሮ የከበረ ፍጻሜ እንደሰጠው በዚህ ማታ ልላችሁ የመጣሁት ነገር በጨመረ ጥያቄያችሁ ላይ እግዚአብሔር የከበረ ፍጻሜያችሁን ይሰራዋል። እስቲ በደንብ አሜን በሉ። ቆይ ልበልና ከዛ ወደ point ይላል። ቆይ ለምሳሌ ዮሐንስ 2 ላይ ታውቃላችሁ፣ መጽሐፍ ቅዱስ ዮሐንስ 2 ላይ ወይን ጠጅ እንዳለቀ ይናገራል Bible። ወይን ጠጅ እንዳለቀ ይናገራል። ወይን ጠጁ ባለቀ ጊዜ immediately እዛ ቦታ ላይ የነበረው audience ተቀየረ፣ ንግግሩ ተቀየረ። ሁልጊዜ ታውቃላችሁ ያለቀ ነገር መጀመሪያ audience ነው የሚቀይረው። ንግግር የሆነ ነገር ስትጨርስ ሰው ሲያልቅበት audience ነው የሚቀይረው። መጀመሪያ አለቀ የሚል ንግግር ሰርግ ቤቱን ሞላው። የሰርግ ቤቱን አሞላል ብታየው ችግሩ የጀመረው ከውጭ ስለሆነ ከጠጅ አሳላፊው ጀመረ አለቀ የሚለው ወሬ። ከዛ በኋላ ወደ አስተናጋጆቹ ገባ። ከአስተናጋጆቹ አልፎ ጉባኤው መሃል ገባ። አለቀ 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 የሚል ይሄ ነገር እየጨመረ መጣ። ጥያቄው ጥያቄን እየወለደ፣ ጥያቄው ጥያቄን እየወለደ፣ ጥያቄው ጥያቄን እየወለደ መጣ። ጉዳዩ ሄዶ ሄዶ ለማርያም ጋር ደረሰ። ደስ የሚለኝ ማርያም ለጴጥሮስ አልነገረችውም። ክብር ለኢየሱስ ይሁን። ምክንያቱም ለጴጥሮስ ብትነግረው ይሄ ጥያቄ ጥያቄ ሆኖ ያድጋል እንጂ መልስ ሆኖ አይመጣም። አረ እግዚአብሔር አምላክ ይኸውላችሁ፣ በሕይወት ዘመናችሁ መጠንቀቅ ያለባችሁ ነገር ጥያቄያችሁን ጥያቄ ለሚፈጥርባችሁ ሰው ባለመናገር። አንድ ጊዜ በአገልግሎት ጊዜ ላይ አንዳንድ ጊዜ ሰልፍ ይበዛብኛልና ሰልፍ ሲበዛብኝ ሰልፉን ስለማልቋቋመው ለአራት ለአምስት ሰዎች ሰልፍ በዛብኝ ብዬ አወራለሁ።
ከዛ በኋላ እኔ ከሰልፉ ተረጋግቼ ሰዎቹ ደውሉልኛል። ያ ሰልፍ እንዴት ነው? እኔ እኮ ረስቼዋለሁ። By the way ጥያቄህን መልስ ለሚሰጠው አካል ካልነገርከው እንደገና ጥያቄ አድርጎ ይመልስልሃል። ጥያቄን ምላሽ ለሌለው አካል ከነገርከው በጥያቄ እስከ ማታ 6 ሰዓት ማተኛ ከሆነ ለነገርከው ሰው መልሶ ማታ በፌስቡክ ያወራል። እስከ 12 ሰዓት እንዳተኛ። ደስ ትለኛለች ማርያም። ለዚህ ጉዳይ መልስ እንዳለው የምታውቀው ሰው አለ። እግዚአብሔር አምላክ የተባረከ። ኢየሱስ ጌታ ነው። አስቡት፣ ለጴጥሮስ ቢሆን ነግረው ቢሆን ኖሮ እስካሁን ዮሐንስ 2 ላይ ነን። እየተነገረ እየተነገረ አሁን ሁሉ እየተነገረ ነበር። ይሄ ጥያቄ እየጨመረ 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 መጥቶ የጥያቄው መደምደሚያ ግን የበዛ ጥያቄ ወደ ከበረ ፍጻሜ እንደዞረ። አረ እግዚአብሔር አምላክ የተባረከ። ኢየሱስ ጋር አደረሰ። እሷ ቆማ እንደዚህ አለች፣ ወይን ጠጅ እኮ አልቆባቸዋል አለች። ደስ ትላለች እሷ። ሌላው አለቀላቸው ሲል እሷ አልቆባቸዋል ነው የምትለው። ሌላው አለቀላቸው ነው የሚለው፣ እሷ ግን አልቆባቸዋል ነው የምትለው። By the way አለቀላችሁ የሚል ብዙ ነው ያለው። አለቀባችሁ የሚል ግን አንድ ነው ያለው። አለቀባቸው የሚል እኮ አንድ ነው ያለው። አለቀላቸው ግን አገር ነው ያለው። ጉዳዩን ብታዩት እንደገና ይሄ የተደራረበ ጥያቄ ወደ ከበረ ፍጻሜ እንደዞረ እግዚአብሔር የተደራረቡ ጥያቄዎቻችሁን ወደ ከበረ ፍጻሜ ያመጣቸዋል። ለመጨረሻ ጊዜ ታውጃላችሁ። እጆቻችሁን አንስታችሁ የተደራረበ ጥያቄ በሉ ወደ ከበረ ፍጻሜ ይዞራል በሉ። By the way ጥያቄሽ በጥያቄ አያልቅም። ጥያቄሽ በጥያቄ እየቀጠለ አይሄድም። አንድ የመደምደሚያ time አለው። አንድ የመደምደሚያ ጊዜ አለው። Bible ታውቃላችሁ፣ እግዚአብሔር ለይስሐቅ ለአብርሃም ልጅህን አምጣልኝ ባለው ጊዜ፣ ሰዋልኝ ባለው ጊዜ ሰውየው እንጨት አዘጋጅቷል፣ እሳት አዘጋጅቷል። ይስሐቅን ጭኖ ሄደ። ይስሐቅ ደግሞ ከዛ በፊት የመስዋዕት ነገር ስለሚያውቅ በየ step ኡ ይጠይቀዋል። አባቴ ሆይ ይለዋል። አባቴ ሆይ እሳቱ አለ፣ እንጨቱ አለ፣ የመስዋዕቱ በግ የት አለ ይለዋል። አብርሃም ደግሞ እንደዚህ ይላል፣ በየደቂቃው ለሚጠየቀው ጥያቄ አሁን ይሄ ጥያቄ በጥያቄነት እንደማይቀጥል ያውቀዋል። ይሄ ጥያቄ በጥያቄነት እንደማይዘጋ ያውቀዋል። አባቴ ሆይ የት አለ የመስዋዕቱ በግ ሲለው እግዚአብሔር ያዘጋጃል ይላል። አረ ኢየሱስ ጌታ ነው። 30 ደቂቃ ከሄዱ በኋላ ይህንን ጥያቄ ይደግምለታል። አረ የታለ የመስዋዕቱ በግ ሲለው እኔ ያዘጋጃለሁ አይልም፣ ኤሌዘር ያዘጋጃል አይልም። ይህንን ጥያቄ የሚዘጋው እኔ አይደለሁም። ይህንን ጥያቄ የሚዘጋው ሌላ አካል አይደለም። ይህን ጥያቄ የሚዘጋው ኤሌዘር አይደለም፣ እግዚአብሔር ያዘጋጃል ይለዋል። እሱ ሲጠይቅ አብርሃም ሲመልስ፣ እሱ ሲጠይቅ አብርሃም ሲመልስ፣ እሱ ሲጠይቅ አብርሃም ሲመልስ፣ ጥያቄ ጥያቄን ሲወልድ፣ ጥያቄ ጥያቄን ሲወልድ፣ ጥያቄ ጥያቄን ሲወልድ፣ መጨረሻ ላይ የተደራረበ ጥያቄ በከባድ ፍጻሜ እንደተዘጋ ጥያቄዎቻችሁ limitation አላቸው፣ ገደብ አላቸው። ሰኞ ባይመለስ፣ ማክሰኞ ባይመለስ፣ ሮብ ባይመለስ መልስ የለውም ማለት አይደለም። የተደራረበ ጥያቄ ወደ ፍጻሜው እየተጠጋ ነው። የተደራረበ ጥያቄ ወደ ፍጻሜው እየቀረበ ነው። እስቲ ጩኹና አሜን በሉ። Part ኡን ብታዩት መጽሐፍ እንደዚህ ይላል፣ ቦታው ላይ በደረሱ ጊዜ ይላል። ቦታው ላይ በደረሱ ጊዜ በአንድ እንጨት ላይ፣ በአንድ ግንድ ላይ፣ በአንድ ዛፍ ላይ የሆነ በግ ታስሮ ነበር ይላል። አረ ኢየሱስ ጌታ ነው። ይሄ በግ ቀላል በግ እንዳይመስልህ። ይሄ በግ ቀላል በግ እንዳይመስልህ። አብርሃም በዘመኑ ሶስት አይነት በግ ያውቃል። እግዚአብሔር ባርኮት የርቢ በግ ያውቃል። ክብር ለኢየሱስ ይሁን። ሎጥ በተማረከ ጊዜ ሄዶ ሲያስመልስ የውጊያ በግ ያውቃል። የታምራት በግን አያውቅም። የአቅርቦት በግን አያውቅም። ቦታው ላይ በደረሰ ጊዜ አንድ የታሰረ በግ እንደጠበቀው ለተደራረበ ጥያቄዎች እናንተ ያላሰራችኋቸው መልሶች፣ እናንተ ያላዘጋጇቸው መልሶች፣ የተደራረበ ጥያቄ የከበረ ፍጻሜ ያለው የሚል ጮኸ አሜን ይበል። አለው የከበረ ፍጻሜ። የኔ ታለው የከበረ ፍጻሜ። ቦታው ላይ ሲደርሶ የማያቋርጥ የይስሐቅ ጥያቄ፣ የማይቆም የይስሐቅ ጥያቄ ደግሞ normal ጥያቄ አይምሰልህ፣ አሳማኝ ጥያቄ። Normal ጥያቄ አይደለም፣ የግምት ጥያቄ አይደለም።
የፍላጎት ጥያቄ አይደለም፣ አሳማኝ ጥያቄ ነው። ጥያቄው 10 ሰዓት ላይ ሲጠይቀው፣ 8 ሰዓት ላይ ሲጠይቀው፣ 7 ሰዓት ላይ ሲጠይቀው ያውቃል። አብርሃም እንደዚህ ይለዋል፣ ይህንን ጥያቄ እኔ አልመልስልም ይለዋል። ይህን ጥያቄ እኔ አይደለም መልስም፣ እግዚአብሔር ያዘጋጃል ይለዋል። እግዚአብሔር ያዘጋጃል። አንተ እኮ ማለት ያለብህ ነው። ይኸውልህ በጠየቁ ቁጥር ዛሬ ባይገባኝም እግዚአብሔር ያዘጋጃል በል። ደግሞ የሚቀጥለው ማክሰኞ መጥተህ ነገር ካልተሳካልህ ያ ነገር እንዴት ሆነ ሲባል እግዚአብሔር ያዘጋጃል በል። አረ ኢየሱስ ጌታ ነው። ያዘጋጃል ስትል፣ ያዘጋጃል ስትል፣ ያዘጋጃል ስትል ያዘጋጀው ነገር ላይ እንደደረሰ፣ ያዘጋጃል ስትል፣ ይባርከኛል ስትል፣ ይድረኛል ስትል፣ ይለውጣል ስትል፣ ይቀይራል ስትል፣ ንግግርን የሚያከብር እግዚአብሔር፣ አንደበትን የሚያከብር እግዚአብሔር እዛ ነገር ላይ እንዳደረሰው ለሚቀርብብህ ጥያቄ እወጣዋለሁ አትበል። ለአንድ ነፍሴ መሆን አያቅተኝም አትበል። እግዚአብሔር የተደራረበ ጥያቄ የከበረ ፍጻሜ አለው በል። ጩና አሜን በለኝ። ደረሱ። ለዚህ የተደራረበ ጥያቄ እግዚአብሔር የከበረ ፍጻሜ እንደሰጠው ቦታው ላይ በደረሱ ጊዜ የሆነ በግ ታስሯል። ይሄ normal በግ መሰላችሁ? የመጀመሪያ part የታሰረበትን ቦታ check ማድረግ ጥሩ ነው። እንደዚህ አይነት ቦታ ላይ በዘመናት መካከል በግ ታስሮ አያውቅም። እዚህ ቦታ ላይ ሁሌ እንደምላችሁ ይሄ በግ ለአብርሃም ታስሮበት አይደለም፣ ታስሮለት ነው። አንዳንድ ነገር አልታሰረብህም፣ ታስሮልሃል። እንዴ ታስሮብሃል ከተባለ ውጊያ ነው። ታስሮልሃል ከተባለ ግን እየጠበቀክ ነው። ወይኔ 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 ወይኔ! ይሄ በግ ለአብርሃም ታስሮበት አይደለም፣ ተይዞበት አይደለም፣ ታስሮለት ነው። ምን ማለት ነው? አብርሃም ቦታው ላይ ሲደርስ የተንቀዠቀዠ በግ እንዳላገኘ አየ። Real provision አንተን አያንቀዣቅሽም። ይኸውልህ እድሜህን ጨርሶ፣ ላብህን ጨርሶ፣ ጉልበትህን ጨርሶ የሚመጣ provision እሱ provision አይደለም። Real የእግዚአብሔር provisions እግዚአብሔር ማላካሮሳ ፓራዲያማ አማኝ አለ ወይ? እዚህ ቤት ታስሮ የሚጠብቀኝ ነገር አለ የሚል። አላየኸው ማለት አልታሰረም ማለት አይደለም። አልተመለከትከውም ማለት አልታሰረም ማለት አይደለም። ታስሮ ጠበቀው። ቆይ ታስሮ ጠበቀው። ይኸውላችሁ የታሰረበት ቦታ ላይ መገመት አይከብዳችሁም። የታሰረበት ቦታ ላይ ግርግም አይደለም፣ ተኩላ አይጠፋም፣ አንበሳ አይጠፋም። ግን የታሰረው ለአብርሃም ስለሆነ ተኩላ ያየዋል እንጂ አይበላውም። አረ ኢየሱስ ጌታ ነው። የታሰረው ለአብርሃም ስለሆነ አንበሳ ያየዋል እንጂ አይበላውም። አየ ለአንተ የታሰረው ነገር ያዩታል እንጂ አይበሉትም። ያዩታል እንጂ አይበሉትም። ይጎበኙታል እንጂ አይበሉትም። እግዚአብሔር ለተደራረቡ ጥያቄዎች የከበረ ፍጻሜ አለው አለው። የኔ ጌታ አለው። አንሱና እጆቻችሁን ለተደራረበ ጥያቄ በሉ፣ የከበረ ፍጻሜ አለው በሉ። ጥያቄያችሁ በጥያቄ አያልቅም። ጥያቄያችሁ በጥያቄ አይደመደምም። ጥያቄያችሁ በጥያቄ አይዋጅም። ጥያቄ ሲደመር ጥያቄ የከበረ ፍጻሜ ይሆናል። ጥያቄ ሲባዛ ጥያቄ የከበረ ፍጻሜ ይሆናል። አሁን ያለውን ጥያቄ ስሙኝ፣ ኢየሱስ ጌታ ነው። የዮሴፍ ወንድሞች ዮሴፍ ሊጠይቃቸው በመጣ ጊዜ አይተውት እንደዚህ አሉ። ይሄ ባለ ህልመኛ መጣ አሉ። አይቀበሉትም። ባለ ራእይ መሆኑን ግን ይነግሩታል። አየህ፣ ምንም ቢከፉበት ትንቢቱን የሚሰማው ግን ከነሱ ነው። በጠላቶቹ አፍ ላይ እግዚአብሔር ያስቀመጠለት ትንቢት ስለነበረ ቆይ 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 ቆይ። ከዛ እንደዚህ ሆነ ይላል። አንስተው ገፈውት ይላል። ጉድጓድ ውስጥ ጣሉት ይላል። ከጉድጓድ ውስጥ አንስተው ይላል ለእስማኤላውያን ነጋዴዎች ሸጡት ይላል። የእስማኤላውያን ነጋዴዎች ደግሞ ወደ ግብፅ ይዘውት ሄዱ ይላል። እነሱ እንደሸጡት ነው የሚያስበው። እሱ ግን እየተጓዘ ያለው ወደ ንግስና ነው። እየተጓዘ ያለው ወደ ንግስና ነው። አየህ፣ ከሆነ ጥያቄ ወደ ሆነ ጥያቄ ስትዞር እያለቀልህ አይደለም።
እስማኤላዊ ነጋዴ ለጲጢፋራ ቤት ሲሸጥ ከትናንትና ጥያቄ ዛሬ ጥያቄ ሲበዛ፣ ከትናንትና ጥያቄ ነገ ጥያቄ ሲበዛ እየተጓዝክ ያለኸው ወደ ከበረ ፍጻሜ ነው። ራባሻዲያና ማካንዶ። ሰሞኝ ሰሞኝ፣ አልገባቸውም። ጥያቄውን እያበዙበት ነው የመሰላቸው። ከጉድጓድ አውጥተው ለእስማኤላውያን ነጋዴዎች እንዲሁም ብታዩት ዮሴፍ ይሄ ነገር በጣም ከብዶ ስለነበረ ፈርዖን ቤት እስር ቤት በነበረ ጊዜ እንደዚህ አለ፣ እንደዚህ አለ፣ እኔ ያለ አግባብ ነው የታሰርኩታል። ስለዚህ ለጠጅ አሳላፊው ምን አለው? ፍትህ ያስፈልገኛል አለው። ፍትህ። ዮሴፍ ስለ ራሱ የሚያስበው ፍትህ ነው። እግዚአብሔር ስለ ዮሴፍ የሚያስበው ፍጻሜ ነው። እግዚአብሔር ለሕይወት ፍትህ አይደለም ያለው፣ ፍጻሜ ያለው አምላክ ነው። ወይኔ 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 ወይኔ! እዚህ ቤት የጌታ መንፈስ አለ። ጥያቄዎች የሚደመደሙበት ጊዜ ደርሷል። ቆይ ሰሞኝ፣ ከጲጢፋራ ቤት ወጣ። ከእስማኤላውያን ነጋዴዎች ጲጢፋራ ቤት ገባ። ከጲጢፋራ ቤት እስር ቤት ገባ። ከእስር ቤት ወደ ፈርዖን ቤት ሲገባ ሰው ታውቃላችሁ፣ ከፈርዖን ቤት ወደ ፈርዖን ቤት እንኳን ከእስር ቤት ከካምፓስ አይገባም። እግዚአብሔር ግን ጥያቄ ላይ ጥያቄ ሲወለድ፣ ጥያቄ ላይ ጥያቄ ሲወለድ ማንም ባለው ነገር ሊገባበት የማይችልበት ቦታ፣ ማንም በአቅሙ፣ በትምህርቱ፣ በአይምሮ፣ በደረጃው፣ በዘመዱ ሊገባበት የማይ ቆይ ስማኝ፣ ዮሴፍ ፈርዖን ቤት የገባው ፈልጎ አይደለም፣ ተፈልጎ ነው። ወይኔ ወይኔ ወይኔ! አየህ፣ ፈልገህ የማታገኘውን ነገር እግዚአብሔር ጥያቄን በጥያቄ ሲጨምርብህ፣ ያን ጥያቄ ወደ ከበረ ፍጻሜ ሲያመጣው፣ ፈልገህ አይደለም የምገባው፣ ተፈልገህ ነው የምገባው። አንኳኩተህ አይደለም የምገባው፣ ተንኳኩቶልህ ነው የምገባው። በ walk አይደለም የምገባው፣ ተቸኩለህ ነው የምገባው። ለተደራረበ ጥያቄ እግዚአብሔር የከበረ ፍጻሜ አለው። እግዚአብሔር የከበረ ፍጻሜ አለው። ደስ ይለኛል። ፈርዖን ቤት ገባ። ፈርዖን ቤት ገባ። ከብዙ ዘመን በኋላ ታውቃላችሁ፣ ከብዙ ዘመን በኋላ ወንድሞቹ ሲመጡ፣ ወደ ዮሴፍ ሲመጡ ከብዙ ዘመን በኋላ ዮሴፍን የሸጡት ሰዎች ደረጃ ጨምሮ አይደለም ያገኛቸው፣ የተሸጠው ግን level ጨምሮ ነው ያገኛቸው። ስማ፣ የጥያቄዎች ብዛት level ህን አያወርደውም። የጥያቄዎች ብዛት ከዚህ በፊት እዚህ ቦታ ላይ ብያችኋለሁ። የእግዚአብሔር ስም የጸና ግንብ ነው እንደሚል፣ ጻድቅም ሮጦ ከጠላት አምልጦ እንደሚል፣ አየህ፣ ከፍ ከፍ ይላል እንደተባለ ይህንን ጻድቅ ያሯሯጡት ጠላቶቹ፣ ይህንን ጻድቅ ያሯሯጡት ከሳሾቹ፣ ይህንን ጻድቅ ያባረሩት ጠላቶቹ ያዙት አይልም Bible፣ ተቆጣጠሩት አይልም Bible፣ speed ጨመሩለት እንደሚል ባሯሯጡ ቁጥር ወደ ፍጻሜ speed ይጨምሩልሃል እንጂ። እስቲ እጆቻችሁን አንሱና ተደራራቢ ጥያቄዎች በሉ እስቲ በከበረ ፍጻሜ ይዘጋሉ በሉ። ይህንን ነው የመጣሁት። ተደራራቢ ጥያቄዎች። አንዳንድ ጊዜ life አንዱን ጥያቄ ሳትጨርስ በሌላ በኩል ጥያቄ ይገባል። አሁን ሀና አታሳዝናችሁም? ፍናና ጸልያላት አታውቅም። ሀና እኮ የምትጸልይላት ሰው ለምልጃ group ጸልዩላት ብለህ የምትላት ሰው ናት። ፍናና በወለደች ቁጥር ሀና ቤት ታንኳኳለች። ምን አዲስ ነገር አለ ትላለች። እግዚአብሔር ያላመጣውን አዲስ ነገር ሀና ከየት ታመጣዋለች?
ያለመውለዷ ጥያቄ የፍናናን አፍ ከፍቶባት፣ አፍ ከፍቶባት፣ ጥያቄዋን ጨምሮባት፣ ሴትዮዋ እኮ ካለመውለዷ በላይ በፍናና የተንገበገበችው ይበልጣል እኮ። ፍናና ማስመረር ነው ስራዋ፣ ማስመረር። ትገርመኛለች። ታውቃላችሁ፣ ፍናና ሀናን ለማስመረር ሁሉ ነው የምትወልደው። ልክ እንደ አንዳንድ ጊዜ የኢትዮጵያ ሀብት አይታችኋል። የኢትዮጵያ ሀብት ከባዱ ጓደኛውን ለማበሳጨት ነው። የኢትዮጵያ ሀብት ያገኘው ያላገኘውን ለማሰቃየት ነው የሚጠቀመው። አሁን አንዳንድ ጊዜ church ውስጥ አሉ አንዳንድ እህቶች ያገባሉ። አግብተው ሳይጨርሱ ገና 2 ወር ሳይሞላቸው ከፍተኛ የትዳር አስተማሪ የሆኑና marriage ያላቸው አራት ጠቀሜታዎች ብላ ላላገባች እህቷ እንዲሁም ስሙኝ፣ ያገባችሁ ላላገቡት አግብታችኋል። ካገባችሁ ላላገቡት እንድትጸልዩ አግብታችኋል ማለት ነው። Finally እንዲሁም ብታዩት እንግዲህ የሴሎን ፕሮግራም ብታዩት፣ ሴሎ እኮ የፌስቲቫል ፕሮግራም፣ ሀና ፌስቲቫሉን የምስጋና ጊዜውን ሁሉ መካፈል አልቻለችም። እንዴት ብላ ትካፈል? ፍናና እግሯን ስቅላ መከራዋን ስለምታበላት ወይ ደግሞ በቃ ፍናና ታውቃላችሁ፣ ምንም ልጆቹን ሁሉ ከትምህርት ቤት አንጭ ልትላት ትችላለች። ሀና ሄዳ ምርር ብላ ታለቅስ ነበር ይላል። እግዚአብሔር አንድ ቀን አሰባት። እግዚአብሔር አምላክ የተባረከ። ያለ መውለድ ጥያቄ ሲደመር የፍናና ጥያቄ እኩል ይሆናል ሳሙኤል እንደነበረ። ፍናና የወለደችው ልጅ ነው። ሐና ግን የወለደችው ራእይ ነው። የፍናና ልጆች በመንደር ያድጋሉ። የሐና ልጅ ግን ታቦት መሃል ነው የሚያድገው። እንዲሁም ደስ ይለኛል፣ ከአንደኛ ሳሙኤል በኋላ የፍናናን ታሪክ ይዘጋዋል Bible። ምክንያቱም እንደዚህ አይነት ነገር ከአንድ ምዕራፍ በላይ ማለፍ አይችልም። የሐና ታሪክን ብታዩ በሳሙኤል በኩል አልፎ ከዳን እስከ ቤርሳቤ እስኪባል ድረስ boundary ያልያዘው። ወገኖቼ፣ ይሄ ነው በቃ፣ this is my message። ተደራራቢ ጥያቄዎቻችሁን እግዚአብሔር የከበረ ፍጻሜ ያላቸው እንድላችሁ ነው የላከኝ በዚህ ጊዜ። ግን ትልቁ part ተደራራቢ ጥያቄ ወደ ከበረ ፍጻሜ የሚመጣላቸው ሰዎች በህይወታቸው የሚጠበቅባቸውን ሶስት አራት ነገር ልንገራችሁ። This is the principles። ይሄን አሁን ቶሎ ጻፍ ጻፍ አድርገን እንጨርሳለን። ተደራራቢ ጥያቄያቸውን ወደ ከበረ ፍጻሜ የሚለውጡ ሰዎችን ባህሪ ልንገራችሁ። አንደኛ፣ ከይሁዳ ወጥተው ወደ ኢያሪኮ በመጡ ጊዜ ይሄ አይነ ስውር አንድ ጥያቄ ጠይቋል አይደል? በዚህ በኩል የሚያልፈው ማን ነው ብሏል። ምን አሉት? የናዝሬቱ ኢየሱስ እያለፈ ነው አሉት። ከዛ ይህንን ባሉት ጊዜ ይሄ አይነ ስውር ምን አለ? የዳዊት ልጅ ሆይ ማረኝ ብሎ ጮኸ ይላል አይደል? ቆይ ስሙኝ፣ አሁን በደንብ ትጽፉታላችሁ። ስሙኝ። እነሱ የነገሩት ምንድን ነው? Information, information። እሱ ግን ምንድን ነው ያደረገው? Information ኑን ወደ revelation ቀየረው። ስሙኝ፣ ቆይ፣ እዛ የተሰበሰበ ሁሉ የተናገሩት information ለራሳቸው አልጠቀማቸውም። ፕሮግራሙ ላይ present አድርገዋል፣ connect ግን አላረጉም። አረ ኢየሱስ ጌታ ነው። ይኸውላችሁ የሰማውን መረጃ ወደ revelation ቀየረ። ቆይ ይኸውላችሁ የበርጤሜዎስ በጣም serious ነገር ልንገራችሁ። ገንዘብ የሚሰጠው ሲያልፍ ገንዘብ ነው የሚጠይቀው።
አይን የሚሰጠው ሲያልፍ አይን ነው የሚጠይቀው። ቆይ ስሙኝ፣ ቆይ ስሙኝ። ሁሉንም ገንዘብ አይጠይቅም። ምን ማለት መሰላችሁ? ለምሳሌ 12 ዓመት ሙሉ ደም የፈሰሳት ሴት ወደ ባለ መድኃኒት ስትሄድ ምን ይዛ ሄደች? ወደ ኢየሱስ ስትመጣ እምነት። አየህ፣ እዛ ገንዘብ ነው ይዛ የምትሄደው። እዚህ ግን ገንዘብ ይዛ አትመጣም። የቱ ጋር ምን ይዛ መሄድ እንዳለባት ታውቃለች። ቆይ፣ dynamic ሰዎች ወገኖች፣ by the way dynamic ሰዎች information ን ወደ revelation ይቀይሩታል። ቆይ ይኸውላችሁ ምን ማለት ነው? ለምሳሌ በነህምያ መጽሐፍ ላይ ቅጥሩን መፍረሱን የነገሩት እኮ ሰዎች ቅጥሩን መፍረሱን ያዩ ሰዎች ናቸው። እሱ እኮ አላየውም። ለነሱ መረጃ ነው፣ information የነገሩት። እሱ ግን information ኑን ወደ revelation ቀየሩ። ስለዚህ ስሙኝ፣ ከተደራራቢ ጥያቄ ወደ ከበረ ፍጻሜ የሚመጡ ሰዎች የመጀመሪያ character ኣቸው ላሰማማቸው ንቁ ናቸው። ለምን መሰላችሁ? በዚህ ምድር ላይ ስትኖሩ ምንም ነገር ይለፋችሁ፣ የእግዚአብሔር ቃል ግን አይለፋችሁ። ይኸውልህ፣ ቃል አልፎ ብዙ ነገር ቢኖርህ ባለህ ነገር destiny ላይ አትደርስም። የእግዚአብሔር ቃል የማያልፈው ሰው ግን በመጣለት ቃል እግዚአብሔር ያሰበው የከበረ ፍጻሜ ላይ ይደርሳል። የበርጤሜዎስ serious ኡ ነገር ላሰማሙ serious ነው። ወገኖች ይኸውላችሁ ስሙኝ፣ አሁን እችን ጥቂት ብናገር እግዚአብሔር የቱ ጋራ ምን እንደሚናገራችሁ አታውቁም። አሁን እኛ ታውቃላችሁ ለምንሰማው ለእግዚአብሔር ነገር ቦታና ሰው መርጠናል። ለምሳሌ እግዚአብሔር church ብቻ የሚናገረው የሚመስለው ሰው አለ። እኔ በሕይወቴ ስሙኝ፣ እግዚአብሔር ትላልቅ ነገር የተናገረኝ ያልጠበቅኩት ቦታ ላይ ነው። ይኸው ለእግዚአብሔር ቦታና ሰው አትምረጥለት። ቦታውንና ሰውየውን የሚመርጠው ራሱ። አሁን እኛ እንትን አካሉን እንመርጣለን። በእንትና በኩል ነው የሚናገረው የሚል ያን ጊዜ ያልፋል፣ ያልፋል፣ አሰማም ያልፋል። ሁልጊዜ ከተደራራቢ ጥያቄ ወደ ከበረ ፍጻሜ የሚሄዱ ሰዎች የትም ቦታ ላይ ላሰማማቸው ጠንቃቆች ናቸው። ለአገልግሎቴ ብዙ ጊዜ እግዚአብሔር ሲጠራኝ የንግድ appetite ኤ ከፍተኛ ደረጃ ላይ ስለነበረ በቀላሉ ለአገልግሎት እጄን አልሰጠውም። ለመጨረሻ ጊዜ የተናገረኝ ሃይገር ባስ ውስጥ በአንድ ረዳት ነው። ጆሮዬ ላይ መጥቶ አምስት ጊዜ ጣል ሲለኝ እጥላለሁ የሚለውን መዝሙር ዘመረብኝ። እኔ ያኔ ንግዱን አልጥልም እንትኑን አልጥልም እላለሁ። አምስት ጊዜ ዘምሮ መጨረሻ ላይ ወደ ታላቅ የስድድብ ምዕራፍ ውስጥ ገባ። ወረድኩኝ። እኔ የሚናገርበትን አካል ለእግዚአብሔር እኔ አልመርጥለትም። ለሚናገርበት ሰውና ለሚናገርበት ቦታ ላይ ጆሮዬን ነው ንቁ። ይኸውላችሁ በርጤሜዎስ by the way ምኩራብ ውስጥ አይደለም ፕሮግራሙ፣ እያለፈ ያለ ነገር ነው። እያለፈ ላለ ነገር ጆሮው ንቁ ነው። ለሚጠይቀው information ንቁ ነው። ለአሰማሙ ንቁ ስለነበረ ለዘመናት ሲጠብቀው የነበረውን ነገር እንዳገኘ። ወገኖቼ እግዚአብሔር በሕይወታችሁ ከተደራራቢ ጥያቄ ወደ ከበረ ፍጻሜ ሊያመጣችሁ የቱ ጋር እንደሚናገራችሁ አታውቁም። በማን እንደሚናገራችሁ አታውቁም። ስለዚህ ከተደራራቢ ጥያቄ ወደ ከበረ ፍጻሜ የሚመጡ ሰዎች የመጀመሪያ ባህሪያቸው ላሰማማቸው ጠንቃቃ ናቸው። የትም ነው የሚሰሙት፣ የትም ነው የሚሰሙት። የሚናገርበትን አካል እነሱ አይመርጡትም። ይህ የዚህ ዘመን ትልቅ challenge ነው ወገኖች። አይምሮ ይሄ mind ኣችን ቦታና ሰው ይለያል። እስከዚችኛዋ ለምሳሌ ሲስሙ እስከዚችኛዋ ቀን ድረስ እግዚአብሔር ላስነሳቸው ሰዎች እናንተ እጃችሁን አውጥታችሁ ምርጫ አድርጋችኋል። መርጠህ አታውቅም። የተሰጠህን ነው የምትቀበለው። የቱ ጋር እንዲሁም ይላችሁ። ቆይ ለምሳሌ ዮሐንስ ወንጌልን ብታዩት ኢየሱስ ክርስቶስ ትላልቅ ነገርን ያደረገባቸውን ቦታዎች check ብታደርጉ፣ ለምሳሌ ሰማሪያ የምትባለው ነገር ድምጥማጥ የወጣችው የውሃ መጠጫ ስፍራ ላይ እንደሆነ ታውቃላችሁ። ኢየሱስ ምኩራብ ውስጥ አይደለም እችን ሴት ያገኛት፣ church ውስጥ አይደለም ያገኛት፣ የውሃ መቅጃ አካባቢ ላይ ያገኛት። በዮሐንስ ወንጌል ውስጥ ኢየሱስ ክርስቶስ መገለጥ የተናገረባቸውን ቦታዎች ሁለተኛው ቦታ ይሄ ቦታ ነው። ከተደራራቢ ጥያቄ ወደ ከበረ ፍጻሜ የሚያልፉ ሰዎች ወገኖቼ የትም ቦታ ላይ ጆሮ ላሰማማቸው ጠንቃቃ ናቸው። ይኸውላችሁ አማኝ by the way የሚሰማው ነገር ካለፈው ብዙ ነገር ነው የሚያልፈው። የምትሰማው ነገር ካለፍ ለዚህ ነው አንዳንድ ጊዜ ታውቃላችሁ እኛ ብዙ አሁን ትንቢት ራሱ ሲመጣ ታውቃላችሁ አሁን ትንቢት ሁሉ ሲመጣ ትንቢት የሚመጣው ሰውዬ አይሰማውም። እሱ ቀድሞ ስለሚወድቅ መጨረሻ ላይ አጠገቡ ያለው ሰው ነው generally ብሎ ነው የሚነግረው። ላሰማም ጠንቃቃ ነው መሆን ያለብህ። እዚህ ጋር ካለፈ ብዙ ነገር ነው የሚያልፈ። ምክንያቱም ቆይ ታውቃላችሁ የ spiritual ነገር flow የሚያደርገው እኮ በንግግር ውስጥ አይደል? በዝማሬ የሚምጣ በጸሎት የሚምጣ ሁሉ ነገር ምንድን ነው እንጂ እኮ እዚህ በስዕል አሁን በስዕል እኮ የለም አይደል? እዚህ በስዕል አለ እንዴ? በስዕል እኮ የምትማሩት ነገር የለም። ከተደራራቢ ጥያቄያቸው ወደ ከበረ ፍጻሜ የሚሄዱ ሰዎች ላሰማማቸው ጠንቃቃ ናቸው። ይሄ በደንብ ጻፉልኝ ወገኖች። በፍጹም በክርስትና እድሜያችሁ እግዚአብሔር በዚህ ሰው ነው የሚናገረው፣ እዚህ ቦታ ላይ ነው የሚናገረው የሚል limitation አታበጁለት። ላሰማማችሁ ተጠንቀቁ። አንድ ሁለተኛ ይህንን በሰማ ጊዜ በርጤሜዎስ ምን አለ? የሚያልፈው የናዝሬቱ ኢየሱስ ነው ሲሉ በርጤሜዎስ ምን አለ? የዳዊት ልጅ ሆይ። ሁለተኛ ከተደራረበ ጥያቄ ወደ ከበረ ፍጻሜ የሚሄዱ ሰዎች ለሚሰሙት ነገር ምላሽ ይሰጣሉ። ምላሽ ይሰጣሉ። አሁን እየጨረስኩኝ ነው። ስሙኝ፣ እችን አስተውሉ። ለምሳሌ መድረክ ላይም ቢሆን በአገልግሎት ላይ የናዝሬቱ ኢየሱስ እያለፈ ነው ነው የምንለው እኛ። አንተ የዳዊት ልጅ ሆይ ማረኝ ትላለህ እንጂ እያለፈ ምን አንልህም። የዳዊት ልጅ ሆይ ማረኝ ሁለቱንም አንልልህም። አሁን እንዴ ሁለቱንም እንዴት እንልልሃለን? አሁን እኛ ስብከቱንም እምነቱንም እኛ እንዴ አንተ እያለፈ ነው ስትባል የዳዊት ልጅ ሆይ ማረኝ ብለህ ምላሽ መስጠት ያለብህ አንተ ነው። ሁልጊዜ ስሙኝ፣ ከተደራራቢ ጥያቄ ወደ ከበረ ፍጻሜ የሚያልፉ ሰዎች ለሚሰሙት ነገር ምላሽ አላቸው። ሰምተው ጆሮአቸውን አይጨርሱም። በጆሮአቸው የሰሙትን ነገር በአንደበታቸው በጸሎት፣ በልመና፣ በ declaration ያውጁታል። ይኸውላችሁ by the way እግዚአብሔር ለተናገራችሁ ከባድ ነገር የሚጠብቅባችሁ ከባድ ነገር አለ። ከባድ ነገር አለ። ቆይ ስሙኝ። ጮኸ ጮኸ፣ የዳዊት ልጅ ሆይ ማረኝ ብሎ ምላሽ ሲሰጥ በዙሪያው የነበሩ ሰዎች ምን አሉት? ምን ማለት ነው ዝም በል ማለት? እነዚህ ሰዎች የኢየሱስ ክርስቶስ እጅ እንዳይሰራ ማድረግ አይችሉም። እንዲሰራ የሚያደርገውን አፍ ግን ማዘጋት ይችላሉ። አፉ ሲዘጋ እጁ እንደሚያዝ ያውቁታል። አሁን ስሙኝ፣ ለምን ኢየሱስን አትፈውሰውም? እንዳትፈውሰው አላሉትም። ገሰጹት እኮ ነው የሚለው። አየ ኢየሱስ ላየው አይደለም ምላሽ የሚሰጠው፣ ለጮኸው ነው ምላሽ የሚሰጠው። ይኸውላችሁ ይሄ ህይወታችሁን ይታደገዋል ብዬ አምናለሁኝ እኔ። ክብር ለኢየሱስ ይሁን። ከዛ ቆይ ዝም በል ባሉት ጊዜ Bible ምንድን ነው የሚለው? አብዝቶ። ምክንያቱም ሲጀመር የጮኸው ወደ ማን ነው? አያ የጮኸው ወደ ኢየሱስ ሲሆን ያልጮኸባቸው መለሱለት። እሱ ደግሞ ወደ ማን እንደ ጮኸ ስለሚያውቅ ለጮኸው ጩኸት ሌላ ሰው ሲጮው ለነሱ ጩኸት ምላሽ አልሰጠም፣ ምላሽ አልሰጠም። ጩኸቱን ቀጠለ። ቆይ ምን ማለት መሰላችሁ? ሁልጊዜ እግዚአብሔር ለተናገራችሁ ነገር ምላሽ ስትሰጡ ለምላሹ መጀመሪያ የሚንቀሳቀሰው የእግዚአብሔር እጅ ላይሆን ይችላል። የጠላት እጅ ነው የሚንቀሳቀሰው። የጠላት ነው ለመሰላችሁ፣ የጠላት አፍ የሚንቀሳቀሰው አሁን ብዙ ጊዜ ያለው church ለምሳሌ እግዚአብሔር እድርሻለሁ ሲል መጀመሪያ ብዙ ጊዜ የሚመጣው fake ኡ ነው። አይታችኋል? እንትኑ ነው፣ high copy እኮ ነው የሚመጣው። ሁለተኛ ነው original ኡ ይመጣው። አየ ጠላት እግዚአብሔር የሆነ ነገር ሊያደርግልሽ እንደጨከነ ባሰበ ጊዜ ሁለተኛው target ኡ ነገሩን በ high copy መቀየር ነው። አንቺ high copy ውን ዝም ነው ማለት ያለብሽ። ሁለተኛ original ኡ እየመጣ ምላሽ አልሰጣቸው። ወደ እነሱ አልጮህማ፣ ወደ እነሱ አልጸለየም። ሌላው part ኡን ብታዩት እዚሁ part ላይ ኢየሱስ በመጀመሪያው ጩኸቱ አልመለሰለትም። ለዛም ዝምታ አላቋረጠም። ምን ማለት መሰላችሁ? ሁልጊዜ እግዚአብሔር ለተናገራችሁ ነገር ምላሽ ስትሰጡ ምላሹን ባሰማችሁበት ሰዓት ዝምታ ቢኖረውም ዝምታውን አሸንፋችሁ ጩኸታችሁን ቀጥሉ። ቆይ ስሙኝ፣ ምን ማለት መሰላችሁ? ለምሳሌ የሚጸልዩ ሰዎች በህይወታቸው መጠንቀቅ የሚገባቸው ነገር አንዱ ከጸሎት በኋላ situation ን መቆጣጠር አለባቸው። የጸለያችሁ ጸሎት መልሱ በንጋታው ካልመጣ ያለመምጣቱን manage እያደረጋችሁ ነው ጸሎቱን መቀጠል አለባችሁ። አልመጣም አልመጣም ብለህ በነጠላ ጫማ ወደ ሱዳን መጥፋት የለብህ። Manage ማድረግ አለብህ አለመመለስን። ቆይ ስሙኝ፣ ለምሳሌ እዩት፣ ኤልያስ ዝናብ እንዲመጣ በጸለየ ጊዜ ብላቴናው ይመጣና የለም ይለዋል። ደስ የሚለው የለም ሲለው አይነሳም ኤልያስ። የለም ለሚለው situation ራሱን ተመለስ ይለዋል። Situation ኑን manage እያደረገ ነው ወደ ደመናው ሄደው። Situation ን manage ማድረግ አለብህ ሁልጊዜ። አንዳንድ ጊዜ ሁላችሁ ከጸሎት በኋላ ነገር ሊባባስ ሁሉ ይችላል። ዝምታው ሊባባስ ይችላል። መልስ ማጣቱ ሊባባስ ይችላል። እንዲሁም አንዳንድ ጊዜ ችግር ሌላ ችግር ሁሉ ወልዶ ሊጠብቅ ይችላል። ያኔ ከጸሎት በኋላ ለሚፈጠረው ችግር ችግሩን manage ማድረግ አለብህ። Situation ኑን manage ማድረግ አለባችሁ። ለዚህ ነው ደስ ይለኛል። ያ ምን ሀሳብ አለበት እኮ የኤልያስ ባሪያ እኮ ምንም ሀሳብ የለበትም። እየመጣ የለም ይላል፣ የለም ይላል። ይኸውላችሁ ደስ የሚለኝ ኤልያስ የሚጸልየው ለመሞከር አይደለም። ቆይ ስሙኝ፣ እኛ by the way ጸልየን አይደለም የምንጠብቀው፣ ጠብቀን ነው የምንጸልየው። ይኸውልህ ጠይቀህ የምትጠብቀው ሰው ነው፣ ሰው ነው። ሊሰጥህም ይችላል ላይሰጥህም። እግዚአብሔር ግን ጠይቀህ የምትጠብቀው አምላክ አይደለም፣ ጠብቀህ የምትጠይቀው አምላክ ነው። ቆይ ለምሳሌ ቃል ስጋዊ ላይ ብዙ ጊዜ ታውቃላችሁ፣ ሰዎች እግዚአብሔር የሆነ ነገር ሲናገራቸው አካልነቱን የቃሉን አካልነት ከአካልነት በኋላ ነው የሚያምኑት። እኛ ግን የምናምነው የሚነገረው ቃል አካል እንደሚሆን አስበን ነው የምናምነው እንጂ አካል ከሆነ በኋላ አይደለም የምናምነው። አካል ከሆነ በኋላ ከሆነ የምታምነው እየተከታተልክ ያለው ወይ ሬዲዮን ፋናን ነው። ሁለተኛ ወገኖቼ ከከባድ ከተደራራቢ ጥያቄ ወደ ከበረ ፍጻሜ የሚያልፉ ሰዎች እግዚአብሔር ላላቸው ነገር ምላሽ የሚሰጡ ናቸው። ሶስተኛውንና የመጨረሻውን ተናግሬ ጨርሳለሁ። ሶስተኛውና የመጨረሻው part እንደዚህ ይላል። ኢየሱስ ባገኘው ጊዜ እንደዚህ አለው፣ ምን አደርግልህ ዘንድ ትወዳለህ አለው። ምን አለ? ከዛ ኢየሱስ ምን አለው?
እምነትህ አድኖሃልና ሂድ አለው። በአጭር ቃል ሶስተኛ ከከባድ ጥያቄ ወደ ከበረ ፍጻሜ የሚሄዱ ሰዎች የሚሉትን ነገር የሚያምኑ ሰዎች ናቸው። ይኸውላችሁ ይህን ስሙኝ፣ ጩኸታችሁን ሳይሆን እምነታችሁን ነው የሚሰማው እግዚአብሔር። ለለማኝ አይደለም ብዙ ነገር የሚያደርገው፣ ለአማኝ ነው። ስለዚህ መልእክቴ በዚህ ቀን እንደዚህ ነው። ተደራራቢ ጥያቄዎቻችሁ ወደ ከበረ ፍጻሜ ይመጣሉ። ተደራራቢ ጥያቄ ወደ ከበረ ፍጻሜ የሚመጣባቸው የመጀመሪያው part ለአሰማማችን ጠንቃቃ መሆን አለብን። አንድ ሁለተኛ፣ ለሰማነው ነገር ምላሽ መስጠት። ሶስተኛ ምን መሆን አለብን? አማኝ መሆን አለብን። ከዚህ በኋላ የዚህን ምዕራፍ መጨረሻ ብታዩት፣ የዚህ ምዕራፍ መጨረሻ ብታዩት በርጤሜዎስ ተፈወሰ አይደል? ከዛ ወርዶ ምንድን ነው የሚለው መጨረሻ part? ስለዚህ እዛ የነበሩ ሰዎች ሁሉ ከችግራቸው ጋር ሲከተሉት እሱ ግን ተፈውሶ እንደተከተለው። ምን ልትለኝ ነው ብትሉት የሚቀጥለው ዘመናችሁን እግዚአብሔርን የምትከተሉት ከከበረ ጥያቄያችሁ ጋር ሳይሆን ከከበረ ፍጻሜያችሁ ጋር ነው። እግዚአብሔር በዚህ መንፈስ ይባርካችኋል።